ደጅ ሰው ይፈልግሻል ብሎኝ ሄደ። ታጥቤ ስወጣ ዮሴፍ ነው። ረበሽኩሽ አይደል? ሻይ ቡና እንድንል ነበር ፈቃደኛ ከሆንሽ አለኝ። እኔም ምንም ሳላቅማማ አብሬ ሄድኩኝ። አሴር፣ ትላንት የነገርሽኝ ነገር እንቅልፍ አሳጥቶኝ ነው ያደረው። ልረዳሽ እችላለሁ። የምትፈልጊውን ያህል ገንዘብ ልስጥሽና ወደ ሀገርሽ ግቢ አለኝ። ሀገሬን የለቀኩት እኮ አባረውኝ እንጂ እኔ ፈልጌው አይደለም። በዛ ላይ ዮሴፍ ይህን ስራ የምሰራው ውስጤ ምን ያህል ሀዘንተኛ እንደሆነ ብታውቅ ይህንን ባላልከኝ ነበር ብዬ መለስኩለት። ሀዘንተኛ ከሆንሽ በጭራሽ እዚህ ስራ ላይ ተመልሰሽ አትግቢ አለኝ። ታዲያ ምን አማራጭ አለኝ ብዬ በጥያቄ አፋጠጥኩት። እህትም ወንድምም ስለሌለው አብረን እንድንኖር ጠየቀኝ። አማራጭ ሳጣ የገባሁበት ስራ መጠጊያ ባገኘሁኝ ሰዓት እምቢ ማለት አልፈለግኩም። የሆቴሏን ባለቤት ስራውን መልቀቅ እንደምፈልግ ነገርኳት። ሁለታችን ጸብ ፈጠርን። ስንጯጯህ ዮሴፍ መጣ። ታስገድጃት አትችይም አላት። ለደላላው ወስዳ መስጠት እንጂ የምትፈልገው ለሱ መስጠት በጭራሽ እንደማትፈልግ ነገረችው። የከፈልሽውን ኪሳራ ልስጥሽ ቢላትም አልተስማማችም። ዮሴፍ በነገሯ በጣም ተናዶ ሁለት አማራጭ ሰጣት። አንድ ወደ ህግ፣ ሁለተኛው ደግሞ ኪሳራውን መቀበል። እሷም ህጉን ፈርታ 800 ብሯን ተቀብላ ሸኘችን። ሁለታችን ተያይዘን ቤተሰቦቹ ቤት ደረስን። እስክላመዳቸው ድረስ በጣም ፈርቻለሁ። ነገር ግን ከዛ ህይወት መውጣቴ በራሱ ፈጣሪ ይወደኛል። ዮሴፍ እናትም እያደር በተግባባን ሰዓት ስለ ማንነቴ ጠየቁኝ። ማንነት አይደገምም አይደል? ያለፈ ታሪክ ነው። በዛ ላይ ውሸት ተደብቃ አትቆይም፣ መውጣቱ አይቀርም ይባላል። ምንም ሳልዋሽ ነበር የነገርኳቸው። አይዞሽ እንደ ልጄ ነው የማይሽ አሉኝ። እናቴ ብትወረውረኝም አልፈልግሽም ብላ ብታባረኝም አምላክ ግን እናት መስጠቱ ውስጤን በጣም አስደስቶታል። አሁን ሰላማዊ ኑሮ እየኖርኩ ነው። ዮሴፍ የሚሰራው መተሐራ ስኳር ፋብሪካ ነው። ከስራ ሲመጣ በር ላይ እጠብቀዋለሁ። አብረን እናድራለን፣ አብረን እንጫወታለን። ታናሽና ታላቅ ወንድም ሆነናል። እነሱ ጋር አብሬ መኖር ከጀመርኩኝ 3 ዓመታትን አስቆጠርኩ። ዛሬ ላይ ግን የዮሴፍ እንደ ወንድም የሚያይ ልብ አጥቻለሁ። ከቀን ቀን ፍቅሩ እየጨመረብኝ ነው። እንዳልናገር ደግሞ ወንድምነቱን ማጣት ፈራሁኝ። ማረፊያ ባጣስ? እንደ ወትሯችን ከስራ ሲመለስ ቤተክርስቲያን ሄድን። ከጉባኤው መልስ የጎዳናውን መንገድ ትተን እልም ካለው የሸንኮራ አገዳ ጫካ ውስጥ ገባን። ጨለማው በጣም ያስፈራል። እርስ በርስ እንኳን በደንብ መታየት አንችልም። እጄን ለቀቀኝና በርከክ ብሎ አፈቅርሻለሁ፣ ከጨለማው መሃል አንቺ ብርሃን ሆነሽ ትታይኛለሽ አለኝ። ውስጤ በደስታ ተሞላ። የልቤን ፍቅር ቃሉ ባይገልጸውም እኔም አፈቅርሃለሁ አልኩት። ከዛች ቀን ጀምሮ ቤተሰቦቹ አውቀው እኛም የጦፈ ፍቅራችንን ቀጠልን። ዛሬ ፍቅራችን 7 ወር አስቆጥሯል። ለመጀመሪያ ጊዜ ከፍቅሬ ጋር የፍቅር ግንኙነት አደረግን። የመጀመሪያዬ ነው፣ የመጨረሻዬም ሊሆን የምመኘው። አቤቱ አምላኬ ሆይ ከሌላ ሰው ጋር አታላምደኝ፣ የመጀመሪያ የመጨረሻዬም እሱን አድርግልኝ ስል ተማጸንኩኝ። እየዋለ እያደር በመጣ ቁጥር የማቅለሽለሽና የማስመለስ ስሜት ተሰማኝ። ነገሩ ሲደጋገምብኝ ለአማቴ ነገርኳቸው። ምናልባት እርግዝና ይሆናል አሉኝ። ዮሴፍ ሲመጣ አብረን ነገርነው። ወደ ሕክምና ተያይዘን ሄድን። እውነትም ጸንሻለሁ። ለእናትነት ስላበቃኸኝ አምላኬን በጣም አመሰገንኩት።
ራሴን ማዘጋጀት ጀመርኩ። ወራቱ እየተቃረበ በመጣ ቁጥር ግን ለባለቤቴ ተነስቼ ቁርስ አብስዬ ወደ ስራ መሸኘት አልቻልኩም። እየተዳከምኩኝ መጣሁ። ነገሩ ተገልብጦ እሱ እየሰራ ቁርስ አብልቶኝ ይሄዳል። የመውለጃዬ ጊዜም ደርሶ የሴት ልጅ እናት ሆኛለሁ። ከወለድኩኝ በኋላ ግን ከዮሴፍ ጋር እንደ ድሮ አንተያየም። ከስራ ሲመጣ በር ላይ ቆሜ አልጠብቀውም። በወሊድ ምክንያት ስለታመምኩኝ ለ3 ወር ያህል አልተያየንም ማለት ይቻላል። እሱ ከስራ ሲመጣ እኔ እንቅልፍ ላይ ነኝ። እሱ ሲነሳ ደግሞ ወደ ስራ ከሄደ በኋላ እባንናለሁ። ይህ ነገር እያለያየን እያራራቀን መጥቷል። እኔ ከበሽታዬ አገግሜ ስነሳ ዮሲ ታመመብኝ። ለ15 ቀን ያህል ሆስፒታል ተኝቶ አብሬው ሳስታመው ቆየሁ። እግዚአብሔር ይመስገን አሁን በእርግጥ ድኖ ወደ ስራ ተመልሷል። እንዲህ እያልን ልጃችንን ማሳደግ ጀመረን። ነገር ግን ዮሲ ጸባዩ በጣም ተቀይሯል። እንደ ድሮ ከስራ ወደ ቤቱ ሳይሆን ከስራ ወደ መጠጥ ቤት መሄድ አዘውትሯል። ከቀን ቀን ይለወጣል ብዬ በዝምታ ቻልኩኝ። ለውጥ ሳይሆን እየባሰበት መጣ። ቀርቤ የጸባዩን መለወጥ ብጠይቀው መልስ አጣሁ። ቁርስ ሰርቼ ባቀርብም እንዳላየ ትቶ ይወጣል። እርግጥ ነው ከብዙ አጸያፊ ሕይወት አውጥቶኛል። ያንን ብዬ ብታገስም መልስ ያጣ ጥያቄ፣ ሰሚ የሌለው ጩኸት ነው የምጮኸው። ከዓይኖቹ ማነበው ፍቅር ጠፍቶ ጥላቻ መሆኑ ይነግረኛል። ሁለት ሀሳብ አሰብኩኝ። አንደኛ በግልጽ ችግራችንን ተነጋግረን መፍታት እና እንደ ድሮ ፍቅራችንን መቀጠል። ሁለተኛው ደግሞ ደብረ ዘይት መመለስ። አክስቴ ጋር ተጠግቼ ተከራይቼ የሰው ልብስም እያጠብኩ ቢሆን መተዳደርና ልጄን ማሳደግ ወሰንኩኝ። ይህንን ውሳኔ ከማሳወቄ በፊት ግን አንድ ሀሳብ መጣልኝ። እሱም መከታተል። እናም እንደ ወትሮው ጠዋት ላይ ቁርስ ሰርቼ ሳቀርብ ቸኩላለሁ ብሎ ጥሎ ወጣ። እኔም ሳያየኝ ተከተልኩት። የማየው ነገር እውነት ባይመስለኝም ግን ያየሁት ነገር እውነት እንደሆነ አይኖቼ እየመሰከሩ ነው። ከቤቱ የቀረበለትን ቁርስ ጥሎ የወጣው ስራ አስቸኩሎኛል ብሎ ነበር። አሁን ግን የገባው ሰፈር ውስጥ ካለው አንዲት የአልማዝ ሱቅ ውስጥ ነው። እሷ ለኔ የቅርብ ጓደኛዬ ነች። ይህንን መጠርጠር ደግሞ በጣም ይከብዳል። አይቼ እንዳላየው በዝምታ አለፍኩኝ። ክትትሌን ግን አላቆምኩም። ዕለቱ ሰንበት ነው። የእረፍት ቀኑ ነው። ዛሬም በላም አልበላም ማዘጋጀቴን አላቆምኩም። ምግብ አዘጋጅቼ ከእንቅልፉ ቀሰቀስኩት። አብረን ከበላም በኋላ ጥያቄን ቀጠልኩኝ። ምክንያቱም ትዳሬን ማቃናት እንጂ ማፍረስ አልፈለኩም። የፍቅራችን መሻከር ምክንያት ምንድን ነው? ያጎደልኩበትን ነገር ሁሉ እንዲነግረኝ ጠየኩት። አስተያየቱ ጥላቻ እንጂ በጭራሽ ፍቅር የለውም። ቃል ሳይወጣው እይታው ነገረኝ። አይኖቼን ከአይኖቹ አሸሽቼ ማንባት ጀመርኩ። እንደዛ ሆኜ እንኳን ትቶኝ ነበር የወጣው። እኔም አብሬው ተከትዬ ወጣሁ። ዛሬም አልማዝ ጋር ሄዷል። የጎረቤት ሕፃን ልጅ ጠርቼ ያላስፈለገኝም ቡናና ስኳር ግዢልኝ አልኳት። በዛውም ማን ሱቅ እንዳለ እይልኝ። መልእክቴን ተቀብላ ሄደች። ልጅቷም ተመልሳ ሱቁ ዝግ ነው ብላ ነገረችኝ። በዚህ ሰዓት ከኔ በላይ ምስክር የለም። ጥፋቱ ነው፣ ግን ምን በድየው ምን አድርጌው ይህንን አላቅም። እኔና ዮሲ ልጃችን ከተወለደ ጀምሮ አንድም ቀን ግንኙነት አድርገን አናውቅም።
ከአንድ ዓመት በላይ ሆኖናል። ዛሬ ለመሄድ ተዘጋጅቻለሁ ወደ ደብረ ዘይት። ዛሬ ወደ ደብረ ዘይት ለመሄድ ተዘጋጅቻለሁ። ነገር ግን ሰው ያስባል እግዚአብሔር ይፈጽማል አይደለም የሚባለው? ገና እግሬ ከቤት ሳይወጣ ዮሲ ድንገት ታመመ። ዛሬም በሱ የሚጨክን ልብ የለኝም። ጉዞዬን ትቼ እሱ ወደ ሕክምና ደረስኩት። ታዲያ ድርሼ መመለስ አልቻልኩም። ምክንያቱም እዛው እንዲተኛ ነበር የታዘዘው። ትቼው እንዳልሄድ ቤተሰቦቹ አዛውንቶች ናቸው። እንዳልቆይ ደግሞ በደሉ ውስጤን ሰብሮታል። ብቻ ግን በተሰበረው ልቤ አብሬው መሆን መርጫለሁ። ዮሲ ከቀን ቀን እየባሰበት ነው የመጣው። ለ3 ወር ያህል አስታመምኩት። ምንም ለውጥ የለም፣ እየባሰበት እንጂ። ቢጨንቀኝ የህመሙን አይነት ዶክተሩን ጠየቅኩት። በሽታው ግን ምንድን ነው? ካልሆነ አዲስ አበባ ጥሩ ሕክምና ላደርሰው። ይህንን ስለው ጥያቄን በጥያቄ ነበር የመለሰልኝ። ማንነቴን አስቀድሞ ጠየቀኝ። ባለቤቱ መሆኔን ስነግረው ራቅ ያለ ዘመድ ካለ ለዘመድ ብነግር ይሻላል አለ።